ሰላም ጤና ይስጥልኝ፣ እንደምን አላችሁ? እንግዲህ ስፖርት በድምቀትና በጥልቀት የያዝነው ለ2 ዓመት ከምናምን የሰራነው ነው። አልፎ አልፎ ደግሞ ዓለም ላይ በሚከሰቱ መነጋገሪያ አጀንዳዎች በስነ ጽሁፍ፣ በኪነ ጥበብ፣ በስፖርት፣ በፖለቲካ፣ በተለያዩ ጉዳዮች ዓለምን የሚነቀንቁ ዜናዎች ሲመጡ በእኛ በኩል ያለንን ትዝብት ያለንን ምልከታ ማጋራት ስለፈለግን በአሜሪካ ፖለቲካ ባጭሩ ከእናንተ ጋር ቆይታ ለማድረግ መጥቻለሁ። ይህ አብዲራዋ ቲዩብ ነው። አብዲራዋ ቲዩብ በአባትና በልጅ እየተዘጋጀ በአገር ውስጥና በዓለም አቀፍ እግር ኳስ ውስጥ ፖለቲካ፣ ማህበራዊና ኪነ ጥበብ ላይ አተኩሮ የሚሰራ የዩቲዩብ ቻናል ሲሆን ለውድ አድማጮቻችን ምስጋና እያቀረብን ሰሞኑን ላሳያችሁን ድጋፍ፣ አስተያየት፣ comment በእጅጉ እናመሰግናለን። እንደ ሁል ጊዜው አብራችሁን ስለምትቆዩ ምስጋናችን ከፍ ያለ ነው። ጆ ባይደን በዓለም ላይ በፕላኔቷ ላይ የመጨረሻው ትልቁ እርከን ስልጣን ላይ ያሉ አሜሪካዊ አዛውንት ያንን ከባድ ያንን ተወዳዳሪ የሌለበትን በዓለም ላይ ማንም አጠገባቸው ሊደርስ የማይችለውን ትልቁን ስልጣን ለመልቀቅ የዲሞክራት ተወዳዳሪ ሆኖ ራሳቸውን አጭተው አትላንታ ላይ አንዱን ዙር ከትራምፕ ጋር ከተወዳደሩ ከተከራከሩ በኋላ ባሳዩት የቃላት እጥረት፣ የአቅም መድከም፣ የሐሳብ እጥረት በብዙ ጉዳይ ታይቶ የፓርቲው አባሎቻቸውና ደጋፊዎቻቸው ሁለተኛውን ዙር እጩ ሆኖ እንዳይቀርቡ ጫና ሲያደርጉባቸው ሲጠይቋቸው ነበር። እንደ ሌላው ዜና አይደለም የኔ ትዝብት አድማጮች፣ በሁለት ጉዳይ ነው። ይህንን ጉዳይ ጠለቅ አድርገን ሰፋ አድርገን እንድንወያይ የመረጥኩት። የመጀመሪያው የዓለምን ካርታ በኬሲንገር ሄንሪ ኪሲንገር አማካይነት ጅቡቲና ሱዳን ቢፈራረሙ፣ ኢትዮጵያና ኤርትራ ቢዋዋሉ፣ ኢራቅና ኢራን ቢነጋገሩ፣ ጃማይካና ሆንዱራስ ቢወያዩ፣ ሱዳንና ደቡብ ሱዳን ቢጨቃጨቁ፣ ቻድና ሊቢያ ቢነታረኩ፣ አልጄሪያና ሞሮኮ ቢጨቃጨቁ፣ ግብፅና ኢትዮጵያ ቢወያዩ፣ ዓለም ላይ ሶቪየት ህብረትና ሩሲያና ዩክሬን ቢዋጉ፣ እስራኤል፣ ፊልስጤም፣ ጋዛ፣ ሐማስ፣ ሂዝቦላ ሁሉም ቢነታረክ እያንዳንዷ ውልና ፊርማ ከአሜሪካውያን እውቅና ውጭ የሚፈጸም የለም በዚህ ምድር ላይ። ባለፉት ወራት ኢራን ከሳውዲ አረቢያ ጋር በቻይና አማካይነት የፈጠረችው የሰላም ስምምነት አሜሪካንን እጅግ በጣም ቁጭት ፈጥሮባታል። ያለ አሜሪካን ውል ዓለም ላይ የትኛውም አይነት የጋራ ስምምነት የኛ የፕሪቶሪያው አይነት ምንም አይነት ስምምነት ከአሜሪካ ውጭ እንዳይካሄድ ሳይሆን አሜሪካ ማወቅ አለባት። ያለኛ ፈቃድ ያለኛ እውቅና ወይም ደግሞ እኛ በቅርብ የምንረዳው ስምምነት ካልሆነ ለፖለቲካችን አደገኛ ነው ብሎ ሄንሪ ኪሲንጀር ለአሜሪካ በአደራ መልክ ያሳወቀው ሰነድ አለ። ስለዚህ አሜሪካኖቹ በዚህ ልክ ዓለምን የሚቆጣጠሩ፣ መሳሪያቸው ዓለምን ማጥፋት ዓለምን ማውደም የሚችል፣ የትኛውንም አገር በቁንጥጫ ማስጮህ የሚችሉ የዛ ትልቁ ማማ ላይ ያለው ባለስልጣን እባክህ ስልጣንህን ልቀቅ፣ እርጅናም የጤንነት ችግርም አለ። ዲሞክራቶች በዚህ ከተዋረድን ለዓመታት ችግር ውስጥ እንገባለን ተብሎ ያንን ግዙፍ ስልጣን እንዲለቅ ሲጠየቅ ፍቃደኛ የመሆንን ያህል አስገራሚ ነገር በምድር ላይ አለ? ስልጣን ለመወዳደር ምርጫውን ለመፎካከር ሙሉ መብቱ ያለው የአሜሪካን ፕሬዝዳንት ባይደን እጅ ላይ ነው። ነገር ግን የቀድሞ አለቃቸው ወይም ወዳጃቸው ባራክ ኦባማ እንዲሁም የአፈጉባኤዋ የቀድሞ አፈጉባኤዋ ፔሎሲ ሌሎችም የኮንግረስና የሴኔት አባላት እባኮትን ቢለቁ አሏቸው። ከኮቪድ ካገገሙ በኋላ ትላንት ምሽት ለካማላ ሃሪስ የእጩ ተወዳዳሪነታቸውን አስረክበዋል። ምንኛ ደስ ይላል! ያንን ትልቅ ፕላኔቷ ላይ ያለን ስልጣን በፓርቲው አባሎቻቸው እንዲለቁ ሲጠየቁ አንደኛ የጠያቂዎቹ ድፍረትና ነፃነት፣ ሁለተኛ የእሳቸው በበጎ ተመልክቶ ጉዳዩን አገናዝቦ ፈቃደኛ መሆን ከስንት ሚሊዮን ዓመት በኋላ እዚህ እንደርስ ሲሆን መለስ ብለን በሀገራችን፣ በጎረቤት አገሮች፣ በምስራቅ አፍሪካ እንዲሁም በአፍሪካ የፓርቲው አባላት ሄደው የፓርቲው ሊቀመንበር እባኮትን ባይወዳደሩ ቢባል ምን ሊከሰት ይችላል? ድፍረቱስ ይመጣል ወይ? ካማላ ሃሪስ ሳቂታዋ፣ ፍልቅልቋ በፕሬዝዳንትነት ደረጃ በሚያሳዩት እጅግ በጣም ከፍ ያለ ፈገግታ ቅር የሚሰኙ አሜሪካውያን አሉ። አሜሪካውያን ይገርማሉ። ኮስተር ካልክም እንደ ትራምፕ ችግር ነው። በጣም ከተፍለቀለክ እንደ ካማላ ሃሪስም ችግር ነው። ሴትየዋ የህንድ እናትና የጀማይካ አባት ያላቸው ሲሆን ዶክተር አባትና ሳይንቲስት እናት ነው ያላቸው። ባለፈው ሳምንት ባሳዩት የገቢ ማሰባሰቢያ ደጋፊዎች ጋር ባደረጉት ውይይት የፖለቲካ ብልጠታቸው፣ የፖለቲካ እውቀታቸውና አያያዛቸው ድንቅ መሆኑን የፓርቲዎቻቸው አባላት በአደባባይ መስክረዋል። ከትራምፕ ጋር ቀጣዩን ፍጥጫ የሚያደርጉት እኚህ ወይዘሮ ናቸው። 56 59 ዓመት የሆናቸው የጀማይካና የህንድ ቤተሰቦች ያሏት ጥቁር አሜሪካዊ ነው የሚሏቸው። እንግዲህ ሁለት ነገር አለ። የመጀመሪያው ካማላ ሃሪስ ካሸነፉ የመጀመሪያ ሴት ፕሬዝዳንት፣ የመጀመሪያ ጥቁር ሴት ፕሬዝዳንት በአሜሪካ ይሆናሉ። ከዚህ በፊት የክሊንተን ባለቤት ሂላሪ ክሊንተን በሁለቱም በኩል ከፕሬዝዳንታዊ እጩ የወጡበት መንገድ በአሜሪካ ፖለቲካ ውስጥ ግፍ የተሰራባቸው ናቸው። እሱን ወደፊት ፖለቲካው በፈቀደ ጊዜ መተን እናወራለን። የኮምፒውተር ተፈትሾ የእሳቸው የ database ኡ ታይቶ የሩሲያዎቹ እጅ አለበት፣ የትራምፕ እጅ አለበት ተብሎ የሚወነጀሉበት ያለ አግባብ የወጡበትን መንገድ ወደፊት እናወራለን። ነገር ግን በምድር ላይ ሆነን የአሜሪካኖችን ዲሞክራሲያዊ ምርጫና በውስጣቸው ያለውን መጠላለፍ፣ መፈቃቀድ፣ ለፓርቲያቸው ያላቸውን ቅንነት ስናይ ፖለቲካ ሊርቁት የሚገባ ሳይሆን የበለጠ ቀርበው ሊመራመሩበት፣ በጥልቀት ሊያውቁት፣ ሊረዱት፣ ሊያነቡት፣ ሊማሩት የሚገባ ትልቅ ጥበብ ነው። ባይደን እንደ ሮበርት ሙጋቤ በ92 ዓመታቸው እየተንገዳገዱ በጨዋታም ይሁን የምር አንድ የሚባል ወይም አንድ የሚዘወተር አባባል አለ። የዚምባብዌ ጀኔራሎችና ፖለቲከኞች የእሳቸውን እርጅና አይተው ሚስተር ሮበርት እባኮትን የዚምባብዌን ሕዝብ ቢሰናበቱ ምን ይመስሎታል በተባሉ ጊዜ ከፖለቲካ ጥም፣ ከስልጣን ጥም፣ ከስልጣን ረሃብ፣ ከስልጣን ጠኔ የተነሳ የዚምባብዌ ሕዝብ የት ሊሄድ ነው የምሰናበተው አሉ። ስለ መልቀቅ አእምሯቸው ውስጥ የለም ማለት ነው። ዚምባብዌያን አገር ጥሎ መሄዱ ነው የመሰላቸው ተሰናበቱ ሲባል በቀጥታ ስልጣን ልቀቁ ለማለት የዛኔ እንግዲህ ፈራ ተባ እያሉ ፖለቲከኞችና ጀነራሎች ባናገሯቸው ጊዜ ነው። ትራምፕም ባይደንም የእሳቸውን አይነት ስሜት አሳይተው ነበር። ነገር ግን ምንኛ ደስ ይላል! የገዛ ፓርቲ አባላት የዩክሬኑን ፕሬዝዳንት ፑቲን ብለው ሲጠሩ፣ ብዙ ነገር ሲያመልጣቸው፣ ሐሳብ ሲስቱ፣ ከትራምፕ ጋር ባደረጉት ጭቅጭቅ የቃላት እጥረት፣ የሐሳብ መደራጀት፣ አንዳንድ ግድፈቶች ከታዩ በኋላ ዲሞክራቶች በእጅጉ ፈርተው ነበር። በዚህ መሃል ትራምፕ ላይ የግድያ ሙከራ ተደረገ።
አሜሪካኖቹ basket ግብ ጎል ካስቆጠሩ በኋላ፣ ቅርጫቷን ካስቆጠሩ በኋላ የሚያሳዩት ወኔ፣ ሩጫ ካሸነፉ በኋላ ደረታቸውን እየመቱ ባንዲራቸውን ለብሶ የሚያሳዩት ጽናት፣ በቦክስ ስፖርት ከዘረሩ ወይም ደግሞ በነጥብ ካሸነፉ በኋላ የሚያሳዩትን ነገር፣ ጥይቷ ጆሯቸውን መታ ካለፈች በኋላ ከተደበቁበት ሲነሱ እጃቸውን ወደ ላይ አንስቶ ነው ያሳዩት። አሜሪካኖቹ እንዲህ አይነት ጀግንነትን ይወዳሉ። እንደ ሌሎቹ እንደ ጀርመን፣ እንደ እንግሊዝ በትዕግስት በጽሞና ውስጣቸው በመደበቅ ሳይሆን የአካላዊ እንቅስቃሴን የአካላዊ ብቃትን ከአእምሮ ጥንካሬ ጋር ስለሚያያይዙ የትራምፕ እንደዛ መፎከር ሙሉ በሙሉ በቀጣይ ባይደንን አሸንፈው ፕሬዝዳንት እንደሚሆኑ ዲሞክራቶች ጭምር ያረጋግጡት ጉዳይ ሆኖ ስጋት ነበር። ነገር ግን አዲሷ እጩ ትራምፕን ይቋቋሙ ይሆን? ዋናው ዓላማችን ግን የትራምፕና የካማላ ሃሪስ የስልጣን ፉክክር ወይም ፕሬዝዳንታዊ ጭቅጭቅ ወይም ሙግት ሳይሆን የባይደን ስልጣን መልቀቅ። እኔ በግሌ ትልቁን ስልጣን፣ በዓለም ላይ የመጨረሻ ፕላኔቱ ላይ ያለውን ስልጣን እጩ ለመሆን በፈቃደኝነት ለመልቀቅ መዘጋጀት ጥንት የተገነባ ነፃነትና የስነልቦና ጥንካሬ፣ የማህበረሰቡ ለፖለቲካ ያለውን መቀራረብ፣ ግንዛቤ፣ መተማመን፣ መወያየትና መደማመጥን ነው የሚያሳየን። ይሄ እጅግ በጣም ሊከበር የሚገባ ጠያቂዎቹም ሀሳብ አመንጪዎቹም የተጠየቁት ፕሬዝዳንት እጩ ፕሬዝዳንትም ይህም ማድረጋቸው ለመላው ዓለም እጅግ በጣም ከፍተኛ ትምህርት ሊሆን የሚገባ ነው። ለማጠቃለል ባይደን ላይ የግድያ ሙከራውን ያደረገው ማን ነው? ትራምፕ ላይ። ባይደንን ገደልኳቸው እንዲባቻ ትራምፕ ላይ የግድያ ሙከራውን ያደረገው ልጅ ከጀርባው ማን አለ የሚለው የተለያዩ conspiracy theory ዎች እየተጠመቁ እየተወቀጡ ይተነተናሉ። ዓለም ላይ ፖለቲካውን ስናዳምጥ ከቆየ ነው የእስራኤሉን ጠቅላይ ሚኒስትር ያ ወጣት የ28 ዓመት ወጣት በጥይት ተኩሶ ሲገል ከግድያው ጀርባ ከፍልስጤሞች ጋር የሚያደርጉት ስምምነት ያንገበገባቸው አክራሪ እስራኤላውያን ጥንስስ ነው የዛ ልጅ የግድያ ውጤት። አሁንም በግል ማንም እንደሚገምተው ትራምፕ በምርጫ ቅስቀሳቸው ወቅት ከተመረጥኩኝ የዩክሬንና የሩሲያን ጦርነት በአንድ ቀን ነው ማቆመው ብለዋል። የዩክሬንና የሩሲያ ጦርነት ሲቆም የአሜሪካ የጦር መሳሪያ አምራች company ዎች ምን ያህል ኢኮኖሚያዊ ድቀት እንደሚያጋጥማቸው መገመት ይቻላል። በቅርቡ 60 ቢሊዮን ዶላር እርዳታ ይደረጋል ሲባል ከግምጃ ቤት የሚወጣ ገንዘብ በቀጥታ ለዩክሬኑ ፕሬዝዳንት ዜሌንስኪ የሚሰጥ ሳይሆን ከአሜሪካ የጦር መሳሪያ አምራቾች መሳሪያው ተሰጥቶ ሂሳቡ የሚወዳደቅ ነው። ስለዚህ በየወሩ፣ በየ2 ወሩ፣ በየ3 ወሩ እጅግ በጣም በመሳሪያ በጦርነቱ በመሳሪያ አምራችነታቸው የሚያተርፉት የአሜሪካን የመሳሪያ አምራች company ዎች ትራምፕ ተመርጠው በአንደኛው ቀን ጦርነቱን አስቆማለሁ ማለት የጦርነቱን መራዘም የሚፈልጉ ዓለም አቀፍ የመሳሪያ አምራቾች አሉ፣ በትሪሊየን ዶላር የሚያተርፉ። አሁን ትላልቅ አገር አቋራጭ ሚሳይሎች F-35 እንዲሁም ደግሞ ፓትሪዮት ሚሳኤል፣ የተለያዩ የሩሲያን የተመረጡ ቦታዎችን ሊመቱ የሚችሉ መሳሪያዎች ከአሜሪካ እንዲሰጥ ዩክሬን እየጠየቀች ነው። እነዚህ በሙሉ የመሳሪያ አምራቾችን ካዝና የሚሞሉ የሚያደልቡ ናቸው። ይህንን አምልጧቸው በአንድ ቀን አስቆማለሁ ያሉት ትራምፕ ይህንን ሀብትና ንብረት ሀብትና ገቢ የዶላር ፈሰስ ማናጠብ ነውና እሳቸው መወገድ አለባቸው። የኔ ግምት ነው እንጂ አንድ የ20 ዓመት ልጅ ከጥቂት ደቂቃዎች እንደሚሞት እያወቀ ራሱን ሰውቶ የግድያ ሙከራ ያደረገበት ጉዳይ እንግዲህ ብዙዎቹ እንደሚተነትኑት እኛም በወሽመጥ ገብተን እንተንትን ብለን ነው። ለማንኛውም ለአሜሪካ ዲሞክራሲ ክብር ይገባው እንላለን። ትራምፕ፣ ፔሎሲ፣ ባይደን፣ ፔሎሲ፣ ኦባማ የተለያዩ ለዲሞክራት ቅርብ የሆኑ ሹማምንት አወያይቷቸው እጩ ተወዳዳሪነታቸውን ለምክትል ፕሬዝዳንቷ ለ59 ዓመቷ የጃማይካና የህንድ ተወላጅ ለሆኑት ካማላ ሃሪስ ትላንት ሰጥተዋል። ትራምፕና ካማላ ሃሪስ የሚያደርጉት ፍጥጫ አጓጊ ነው። ለማንኛውም አሜሪካዊ ፕሬዝዳንት ነገር ስተው፣ ቃል አዛብተው፣ ሐሳብ ማደራጀት አቅቷቸው ከአንዴም ሁለቴ ተንገዳግደው በገዛ ፈቃዳቸው ከእጩነት ራሳቸውን አግልለዋል። በማግለል መሃልም እጅግ በጣም መከበር አለ። ተወዳዳሪነትን በመተው የፕላኔቷን ግዙፍ ስልጣን ለመልቀቅ ፈቃደኛ መሆን በራሱ እጅግ በጣም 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 አኩሪ ገድል ነው። በወሽመጥ የገባ ሐሳብ ብለን በሌላው አፍሪካ አገር ሄደው የፓርቲው አባላት መሪዎቻቸውን እባክዎትን ይልቀቁ ቢሉ ልቀቁ የሚለው ቃላት ሳያልቅ ነው መድፍ ወይም ዲሞትፈር ባፋቸው የሚቀረቀረው። ይሄ ሊለመድ የሚገባ ነው። እባክዎትን ስልጣን ይልቀቁ፣ እባክዎትን እንወያይ፣ እባክዎትን እንመካከር፣ እባክዎትን እርቅ እናድርግ ማለት ልቀቁ ከባድ ነው። ባይደን ለቀው አሳይተውናል። ባጭሩ የባይደን ከእጩ ተወዳዳሪነት ለምክትል ፕሬዝዳንቷ አሻግረው የሰጡት እጩ ተወዳዳሪነት ምናልባት ለዓለም ምንም አላበረከቱም ይባል ይሆናል እንጂ የአሜሪካንን ትልቁን ኒሻንና ሽልማት ሊያገኙ ይችላሉ። ከግለሰብ ፍላጎት የአገር ደህንነት፣ የፓርቲ አንድነት፣ የሀገር ህልውና ይበልጣል። ከባይደን ከአዛውንቱ ብዙ መማር ይቻላል። የአሜሪካ ዲሞክራሲ ስለ እውነት ለህዝቦቻቸው፣ ለማህበረሰቦቻቸው፣ ለሚያስተዳድሩት ህዝብና ወገን ያላቸውን ክብር ያሳያልና ጥሩ ነው። ይሄ መታደል ነው። ሌላ ምን የምንለው የለም። ሳቂታዋ በፈገግታ ከአውሮፕላን ወጥተው እስከ አውሮፕላን እስኪወርዱ ድረስ በየትኛውም መድረክ ፈገግታ የማይለያቸው ካማላ ሃሪስ ከትራምፕ ጋር ይፋጠጣሉ። ሰላም ቆዩ።